ቢስሚላህ الرحمن الرحيم። እጅግ ሩህሩህ በጣም አዛኝ በሆነው አላህ ስም እንጀምራለን። ሱረቱል አንፋል መደንያ። ከዚህ በመቀጠል አዲሷን ምዕራፍ ሱረቱል አንፋል በመባል የምታወቀውን እንጀምራለን። አልአንፋል የመዲና ሱራ ናት። 75 አንቀጾች አሏት። ካለፉት ረጃጅም ሱራዎች አንፃር መለስተኛ የምትባለው እሷ ናት። ሌሎቹ ያው ከ100 በላይ ናቸው አብዛኛዎቹ ማለት ነው። እንዳውም 200 የደፈኑ ከዛም ያለፉ አሉ። እሷ ግን 75 አንቀጾች ብቻ ያላት ናት። ብዙዎቹ ሱረቱ ተውባ ጋራ አንድ ናት። በመሐከል ያው ፋሲላም የለ ቢስሚላም ያልተጻፈው ሁለቱ ሐሳባቸው ተመሳሳይ ነው እና በመሐከል ያው ሹብሃ ስለተፈጠረ ነብዩ አለይሂ ሰላቱ ወሰላም ቢስሚላህ ጻፉ ስላላሉ ነው እንጂ እንትን ራሱን የቻለ ሱራ ተደርጎ የተወሰደው። አለበለዛ ሱረቱል አንፋልና ሱረቱ ተውባ ይዘታቸው አንድ ነው። ሁለቱ ሱራዎች ቢዳበሉ ልክ እንደ ጎረቤቶቻቸው ተመሳሳይ ውጤት ላይ ይሆኑ ነበር፣ ከ100 በላይ ይመጣል ማለት ነው። ስለዚህ የሱሐቦች ወራ ቢስሚላህ الرحمن الرحيم የሚለውን ነገር ጻፉ ብለው ስላላዘዙ ጥርጣሬ ስላደረባቸው ያው ሳይጽፉት ቀሩ ማለት ነው። እንደገና አንድ ሱራ ነው ለማለት ደግሞ اكتبوا في السورة التي يقال فيها كذا ይሉ ነበር። ያን ነገር ደግሞ ስላላሉ ምናልባት የተለየ ሊሆን ይችላል በሚል በመሐከል ያው እንዲከፈሉ ተደረጉ ማለት ነው። ባህሪያቸው ግን አተውባና አልአንፋል ተመሳሳይ ነው። ሁለታቸውም መደንዮች ናቸው። ሁለቱም ደግሞ ይዘታቸው በአጠቃላይ የሚዳስሷቸው ጉዳዮች ተመሳሳይነት አላቸው እና ሱረቱል አንፋል መደንያ ናት። መደንያ የሆኑ ሱራዎች ባህሪያቸው እንደሚታወቀው በአህካም ሸሪዓ ላይ ነው ትኩረታቸው ማለት ነው። እና የሸሪዓ ህግና ደንቦችን በስፋት ይዘግባሉ የመዲና ሱራዎች። ይህችም ሱራ እንደዛው ነው ባህሪዋ በሙሉ በአህካም ሸሪዓ ላይ፣ በተለይም ደግሞ በሁሩብ ዙሪያ ነው ዋናው ትኩረቷ ማለት ነው። በጦርነት በዛ ወቅት ነብዩ አለይሂ ሰላቱ ወሰላም ከፍተኛ የትጥቅ ትግል በጀመሩበት ሰዓት ስለነበረ በዛ በወቅታዊ ሁኔታ ላይ ነው አብዛኛውን አልአንፋልና ተውባ የሚያትቱት ማለት ነው። እና የበድርና የኡሁድ ዘመቻ በቀጥታ ይጠቀሳል እዚህ ውስጥ። የመጀመሪያ እንግዲህ ነስረል ኢስላም የተበሰረባቸው ታላላቅ ዘመቻዎች በመሆናቸው የነሱን ጉዳይ በቀጥታ ያነሳል። ከዛም አያይዞ የተለያዩ ሃይማኖታዊ ጦርነቶች በዙሪያቸው ከነሱ ጋር ተዛምዶ ያለውን አህካም ሁሉ ይዳስሳሉ። እና ገና ከመግቢያው እንደሚመለከተው አልአንፋል ብሎ ነው የሚነሳው። አንፋል ማለት የነፈል ጀምዕ ነው፣ ገኒማ ማለት ነው። በምርኮ የሚገኝ ገንዘብ እንዴት ነው የሚከፋፈለው ለዘማቾች በሚለው አህካም ላይ ነው መግቢያ አድርጋ የተነሳችው ማለት ነው። እና ይህች ሱራ እንግዲህ የተለያዩ አህካም ሸሪዓዎችን ትደነግጋለች፣ መከልከል ያለባቸውን ነገር ትከለክላለች። እንዲሁም ደግሞ የዕለት ተዕለት መመሪያ የሚያስፈልጉትን መመሪያዎች ታስቀምጣለች። በዛም ሂደት ላይ ሁለት ታላላቅ ዘመቻዎች በዛ ሰሞን ነበርና የተስተናገዱት። በዘመቻው ዙሪያ ማሟላት የሚገባቸውን ቅድመ ዝግጅቶች ማሟላት እንዳለባቸው ትመክራለች። መያዝ ያለበትን አቋም፣ መጠንቀቅ ያለባቸውን ደካማ ጎን በሚገባ ታስቀምጣለች። እንደገና ድክመት በማሳዩ ጊዜ ደግሞ ድክመታቸውን ትገመግማለች፣ እርምት ትሰጣለች። እነዚህ ሁሉ ነገሮች በውስጧ ተካቶ ይገኛሉ ማለት ነው። አጠቃላይ ግን የተውጂሃት የትኩስ መመሪያ ማሰባሰቢያ ከመሆኗ የተነሳ ያ አዩሃ الذين አመኑ የሚለውን ቃል ብዙ ጊዜ ትደግመዋለች። ወደ 6 ጊዜ። ሱራዋ አጭር ናት። ያ አዩሃ الذين አመኑ የሚለውን ቃል በተደጋጋሚ ታወሳለች ማለት ነው። ለምን? አንድ ሰው ሙእሚን ከሆነ ኢማኑ የሚያስከትልበትን ግዴታ መወጣት ይጠበቅበታል። ሙእሚን ነኝ ብሎ ሲያበቃ ከኢማኑ ጋር የማይጣጣም አቋምና ባህሪ ሊታይበት አይገባም ለማለት ኢማናቸውን ታስገነዝባለች። አላህ ደግሞ ነስር ድል የሚሰጣችሁ በኢማናችሁ ሳቢያ እንጂ በጉልበታችሁና በእውቀታችሁ አይደለም ማለትንም ለመጠቆም ብዙ ጊዜ በመደጋገም ያ አዩሃ الذين አመኑ የሚለውን ጥሪ ደጋግማ ትመልስልናለች ማለት ነው። እና ወደ 6 ጊዜ በተደጋጋሚ ይሄንን ቃል አላህ Subhanahu Wa Ta'ala በዚህ ሱራ ውስጥ ይደጋግመዋል። ለምሳሌ የመጀመሪያው ያ አዩሃ الذين آمنوا ኢዛ ለቂቱም الذين كفروا زحفا فلا تولوهم الأدبار ይላል። እንግዲህ ጦርነት አይምጣ ነው፣ እንዲመጣ አይፈለግም፣ ሰላምን የሚያደፈርስ ሰዎችን የሚጨፈጭፍ ነገር ስለሆነ። ግን ጥላት ገፍቶ ከመጣ ምን ታረጋለህ? አንተ ብቻ ሰላም ሰላም እያልክ ብትዘምር በአንድ እጅ ማጨብጨብ ድምጽ አያመጣም። ስለዚህ ያ ከመጣ ደግሞ ጥርስህን ነክሰህ መጋፈጥ ግድ ይሆንብሃል ማለት ነው። ስለዚህ ያ አዩሃ الذين آمنوا اذا لقيتم الذين كفروا زحفا፣ እናንተ አማኝ የሆናችሁት ሆይ እነዛ ከሃዲያን የሆኑ ጥላቶቻችሁ በእናንተ ላይ በጣም ተከማችተውና በዝተው ተባብረው ልክ እርስ መስለው በሚመጡባችሁ ጊዜ ፈላ ትወሉሁሙል አድባር፣ ምንም ቢበዙና ቢያብሩ እነሱ ያጠፉናል ብላችሁ በመፍራትና በመርበድበድ ጀርባ እንዳትሰጡና እንዳትሸሹ በማለት ያስጠነቅቃል። ይሄ ከኢማን ጋር አይሄድምና ሙእሚን የሆነ ሰው በእምነቱ ላይ ጥላት በሚመጣበት ጊዜ ጥላት የፈለገውን ያህል ቢበዛና ቢከብድም እንኳን ግፋ ቢል ሞት ነው፣ ምን የሚመጣ ነገር አለ? ሞት ደግሞ ፊ ሰቢልላህ ሸሃዳ ነው፣ ላንተ ጸጋ እንጂ የሚያሰጋ ነገር አይደለም። ስለዚህ ጥላቶቻችሁ ተባብረውና በርክተው በሚመጡባችሁ ጊዜ በብዙ ቁጥር እንኳን ቢበልጧችሁ ፈላ ትወሉሁም الአድባር፣ ጀርባቸውን ሰጥታችሁ እንዳትሸሹ ግሬ ጭንብላችሁ በማለት ያስጠነቅቃል ማለት ነው። ስለዚህ የመንፈስ ጥንካሬ ያስፈልጋል። አያምጣው ነው። ከመጣ ግን አላህ Subhanahu Wa Ta'ala በዛች እንግዲህ እለፍ ያላት ነፍስ አትድንምና አኸራንም ዱንያህንም እንዳታጣ ለዓላማህ በርትተህ መቋቋም ይጠበቅብሃል በማለት የመጀመሪያው ጥሪ ይሆናል ማለት ነው። ከዛ ቀጥሎ ደግሞ 19 ላይ ያ አዩሃ الذين آمنوا አጢዑ አላህ ወረሱለህ። ይሄንን እንግዲህ እስላማዊ ትግል በምታደርጉ ጊዜ ደግሞ ለገንዘብ፣ ለጎሳ፣ ለዘር፣ ለገኒማ፣ ለስልጣን ብላችሁ መስመር እንዳትለቁ ፊ ሰቢልላህ መሆን አለበት። እና በምታደርጉት እንቅስቃሴ የአላህን ትእዛዝ ለማስከበር ለረሱልን ለመተባበር ብላችሁ በንጹህ ዓላማ ላይ መቆም መቻል አለባችሁ። በዚህ ስሜት ከቆማችሁ እኔ እረዳችኋለሁ ይላል። ወላ ተወለው ዐንሁ ወአንቱም ተስማዑን። የአላህ መልእክተኛ ጥላቶቹ በሚከቡትና ጫና በሚያጠሉበት ጊዜ እግሬ አውጪ ብላችሁ ተታችሁት እንዲያትሸሹ እንዲያታጋልጡት ሲል ያስጠነቅቃል። ይሄን ካደረጋችሁ ከኢማናችሁ ትወጣላችሁ በማለት ያስጠነቅቃል። ስለዚህ ነው አልፊራር ሚን الزحف من اكبر الكبائر የተደረገው ማለት ነው። አሁንም በመቀጠል ደግሞ በ23ኛ ቁጥር መልሶ ያ አዩሃ الذين آمنوا እናንተ አማኞች ሆይ ይላል። استجيبوا لله وللرسول አላህና መልእክተኛው اذا دعاكم لما يحييكم የዘላለማዊ ህይወት የሚሰጣችሁ ለሆነ ቅዱስ ዓላማ ሲጠሩና ሲጋብዟችሁ ጥሪውን ተቀበሉ። ምንም ለጊዜው እንኳን ከባድ ቢሆንም ይሄ ለድናችሁ ነው መታገል አለባችሁ ብሎ አላህ ሲያዛችሁ ረሱልም ሲያስተባብሯችሁ ለዚህ ለጊዜያዊ ህይወት ብላችሁ የዘላለማዊ ህይወታችሁን እንዲያታጡ የዘላለሙን ህይወት ምረጡና ለዛ ተገቢውን ምላሽ ስጡ ይላል። ወዕለሙ አን አላህ የሑሉ በይነ አልመርኢ ወቀልቢህ። እዚህ ላይ ከባድ ፈተና ነው የሚያጋጥማችሁ። አላህ Subhanahu Wa Ta'ala ጥሪውን በሚያቀርብላቸው ጊዜ የጌታን ጥሪ ላለመስማት ጀርባቸውን ሊያዞሩ የሚሞክሩ ካሉ ጌታ ያነ ይቀየማቸውና በልብና በሰውየው መካከል መጋረጃ ይጥልበታል። ኢማኑን እንዲረሳ ያደርገዋል ማለት ነው። የዛ ጊዜ ሸካ ውስጥ ትገባለህ ማለት ነው። አሁንም በመቀጠል ያ አዩሃ الذين آمنوا ይላል እንደገና በ28ኛው ቁጥር ላይ፣ ተዛ በፊት በ26ኛ ያ አዩሃ الذين آمنوا لا تخونوا الله والرسول አላህንና መልእክተኛውን አትክዱ ይላል። ይሄ ደግሞ ያው ጥላት ጫና በሚያሳድርበት ጊዜ ሰዎች ይፍረከረካሉ። የግል ጥቅማቸውንና ህይወታቸውን በማስቀደም ኢማን ያልጎለበተላቸው ሰዎች ያወላውላሉ ማለት ነው። በዚህ በዲን በኩል ሙእሚኖቹ ጋራ ከቆምኩኝ እነዛ ኃይል አላቸው፣ ስለዚህ ይደቁሱኛል፣ ጉዳት ያደርሱብኛል ብሎ ይፍረከረካል። እዛ ጊዜ የግል ጥቅሙን የመረጠው አላህና መልእክተኛውን ይከዳና ከአላህ ጥላቶች ጋር ይወግናል ማለት ነው። ወተኹኑ አማናቲኩም ከዛም ደግሞ አደራችሁን አትክዱ። እሱ ብቻ መክዳቱ ሳይበቃው ከጥላት ጋር ከወገነ ታማኝነትን ለማግኘት የወገንን ሚስጥር ደግሞ ማባከኑም አይቀርም ማለት ነው። እነሱ ጉያ ሄዶ በሚወተፍበት ጊዜ እነሱ እንዲቀበሉት ለማድረግ ሙስሊሞቹ የሚሰሩትን የሚያወሩትን ነገር ያወግዛል። እነሱ ጋር ሆኖ እንደዚህ ነው መረጃ ይሰጣል። ያ ከሆነ ኺያነት አላህ ወረሱሊሂ ወኺያነት አልሙእሚኒን ውስጥ ትገባለህ በማለት ያስጠነቅቃል ማለት ነው። ምክንያቱም ሰው ተጠራጣሪ ነው። አንድ ሙስሊም የሆነ ሰው ኢማን እንኳን ባይኖረው ደካማ ቢሆን ሙናፊቅ እንኳን ቢሆን ካፊሮች ሙሉ በሙሉ አያምኑትም። ምናልባት እኛን መስሎ ሊሰልለን ነው ይላሉ። ያን ነገር እንግዲህ ታማኝ መሆኑን ለማሳወቅና እንዲቀበሉት ለማድረግ የግድ አንዳንድ ነገር ማበርከት አለበት ማለት ነው። ተነስቶ ይናገራል እና መግለጫ ይሰጣል። እንደዚህ የሚያደርጉት እኮ እኛን አይወክሉንም፣ ጥቂቶች ናቸው፣ እንደዚህ ናቸው እያለ ሲያንጸባርቅ እውነትም ይሄ የኛ ሰው ነው ተብሎ ተቀባይነት ሊያገኝ፣ ዝም ብሎ ከሆነ ግን ምናልባት ይጠረጥሩኛል ብሎ ስለሚሰጋ የግድ ይቁነጠነጣል አንድ ነገር ለማበርከት ማለት ነው። ያን ካደረክ ደግሞ ምን አህለየህ ማለት ነው። ሙእሚኖች አያስፈልጉኝም እና እኔ ከነዚህ ጉልበተኞቹ ጋራ ከጊዜ የተሰጣቸው ጋራ መሆን አለብኝ። ስለዚህ እነሱ እንዲቀበሉኝና እንዲያምኑኝ አንዳንድ መረጃዎችን መስጠት አለብኝ፣ አገልግሎት ማበርከት አለብኝ የምትሉ ከሆነ ከኔ ትሰናበታላችሁ ይላል አላህ Subhanahu Wa Ta'ala። ወአንቱም ተዕለሙን እናንተ እያወቃችሁ ኢማናችሁ ይሄንን እንድታደርጉ እንደማይፈቅድላችሁ እያወቃችሁ የጊዜያዊ ጥቅምን ከዘላቂ እድላችሁ መርጣችሁ እንደዚህ ማድረግ አይገባችሁም ይላል ማለት ነው። ቀጥሎም እንደገና ያ አዩሃ الذين آمنوا እናንተ አማኞች ሆይ እንተተቁላህ አላህን ብትፈሩና ብትጠነቀቁ የጀዐል ለኩም ፉርቃና ያኔ በሂደት ኢማናችሁ እየጎለበተ ሲሄድ ፉርቃን ያደርግላችኋል በልባችሁ ውስጥ ማለት ልበ ብርሃን ትሆናላችሁ። የተወሰነ ጊዜ ራስክን ለማሸነፍ ታገል ማለት ነው። አስቀድመህ በቀላሉ ሽብልል ማለቱን ተውና እና ይሄ ነገር እኮ የእድል መወሰን ጉዳይ ነው። አላህ የጠላውን ነገር ትቼ ይዤ ያ ኢማን እንዲንን የሚጎዳ ነገር ከሰራው ጌታ ቢጣላኝስ ቢያዋርደኝስ ብለህ መፍራት ይኖርብሃል ማለት ነው። ያን በምታደርግበት ጊዜ ትንሽ ሙጃሃደተ ነፍስ ስታደርግ ፉርቃን አላህ ይሰጥሃል። ልብ ውስጥ የኢማን ብርሃን ይበራል ማለት ነው። ከዛ በኋላ ሐቅና ባጢሉ ቁልጭ ብሎ ይታየዋል። መጀመሪያውኑ ግን ዝም ብሎ በቀላሉ እጅ የሚሰጥ ከሆነ ልቡ ይደፈናል ማለት ነው። ሹብሃውን የሚያስወግድለት ነገር አይመጣም። አላህ ተቆጥቶበታልና ልክ እንደ በለዓም ልቡ እየጨለመ ነው የሚሄደው። እንደገና ሂቅድ ጥላቻ እየተሰማው በሙስሊሞቹ ላይ የበለጠ እየከፋ ይሄዳል ማለት ነው። ስለዚህ ራስክን እስቲ ትንሽ ተቆጣጠር። ያነ አላህ Subhanahu Wa Ta'ala ልብህ እንዲበራና ሐቅና ባጢሉን የምትለይበት የምትመዝንበት ህሊና ይሰጥሃል ማለት ነው። ያ ከሆነ ደግሞ ይከፍር አንኩም ሰይአቲኩም ቀደም ሲል ሹብሃ ላይ በነበራችሁበት ጊዜ ተሳሳታችሁ ከወንጀል ፈጽማችሁ ከሆነ ያን ነገር ይሰርዝልሃል። በቅን ልቦና አስበህ ተሳስቻለሁ መሰል በምትልበት ጊዜ ማለት ነው። ወየግፊር ለኩም ይምርሃልም ደግሞ ያው ሰው ሲባል የማይሳሳት የለም እና በወቅቱ ተተመለሰ ቀደም ሲል ያው ሹብሃ አድሮብህ ነው ምንም አይደለም ተልብ ተተመለስክ ተቀብልሃለህ ይላል። ወላሁ ዙል ፈድል العظيم አላህ የታላቅ ትሩፋት ባለቤት ነውና እያለ እነዚህ ሁሉ አያቶች እንግዲህ ፈታኝ በሆነ ሁኔታ ስናልፍ የተለያዩ ደካማ ጎኖች ሲያጋጥሙን መወሰድ ያለባቸው እርምጃና ልናገኛቸው የምንችሉትን ውጤቶች ከኢማናችን ጋራ በማመሳከር ይነግረናል ማለት ነው። ኢማን እነዚህን እንግዲህ ጥሪዎች ሁሉ ተቀባይነት ታላገኙ እነዚህ አያቶች ጋራ እነዚህ መለኮታዊ ምክሮች ጋራ ራስህን ካላዋሃድክ ኢማንህ ሊከዳህ ይችላል አንተ እንደከዳው ይላል አላህ Subhanahu Wa Ta'ala። ስለዚህ እንግዲህ በዚህ በሁለት እና በሶስት ገጽ ውስጥ ስድስት ጊዜ በተደጋጋሚ ያ አዩሃ الذين آمنوا የሚለውን በመድገም ኢማንህ ከእስላም ውጭ የሆነ ነገር እንድትሰራ አይፈቅድልህም። ኢማንህን ሙራጃአ አድርግ። ይሄ ነገር ጉዳዩ ቀላል ነገር አድርገህ አትየው። እነ ኢማን ጋራ የመገናኘትና የመለያየት ጉዳይ ነው በማለት ያስጠነቅቃል ማለት ነው። እና ከዚህ በኋላ ወደ ተመነሻው እንደገና እንመለስና የስአሉነከ አኒል አንፋል እነዚህ ተከታዮችህ ተአንፋል ይጠይቁሃል መልእክተኛው ሆይ ይላል። እንግዲህ አላህ Subhanahu Wa Ta'ala የሙእሚኖችን አንድነትና ደህንነት ለመጠበቅ ሲባል ጥቅቅን ነገሮች እንኳን ቢሆኑ አይንቃቸውም። በተለይ አንድነት የሚያናጋን ነገር ጥንቃቄ ያስፈልገዋልና። ስለዚህ ሱሐቦች ሰው ናቸው በመሰረቱ የሚታገሉት ፊ ሰቢልላህ ነው፣ ለጊዜያዊ ጥቅም ብለው አይደለም። ቤት ንብረታቸውን ርስታቸውን ትተው ሄደዋል አብዛኛዎቹ። እዛም አንሷሮቹ ደግሞ ያን ሁሉ እንግዲህ በሺህ የሚቆጠር ሰው ተቀብለው ቤት ንብረታቸውን እያካፈሉ ስራቸው እየተጣበበ ነው ያለው። ያ ከመሆኑ ጋራ ለአላህ ብለው ነው ሁሉም መስዋዕት የሚከፍሉትና አሁን ወደ ዘመቻ በሚገቡበት ጊዜ አንዳንድ ጥቅሞችና የምርኮ ንብረቶች ማፍራት ጀመሩ። ያኔ ሰው መቼም ዝሮ ዝሮ ሰው ነውና ደካማ ጎን አያጣውም። በዛ በተገኘ የምርኮ ገንዘብ ትንሽ የመወዳደርና የመሽቀዳደም ሁኔታ ተፈጠረ ማለት ነው። እና የነብዩ አለይሂ ሰላቱ ወሰላም ወደ ጦርነቱ ሲገቡ ያው ወታደራዊ ስርዓትን አሳምረው ነበር የሚያስቀምጡት። ኩሉን ግንባር ቀደም ሆኖ በፊት አውራሪነት እንዲዋጋ ያደርጉታል። የተወሰነውን ክፍል ደግሞ በቀኝ በኩል ደጀን እንዲጠብቅ ያደርጉታል። ሌላውን በግራ በኩል፣ ሌላውን ከጀርባ ይከፋፍሉና ሁሉም የስራ ድርሻውን እንዲወጣ ኃላፊነት ይጥሉበት ነበር ማለት ነው። የመጀመሪያ ግንባር ሄዶ የሚፋለመው ምናልባት ቸኳላ ድል ታጋጠመው በግራና በቀኝ ከኋላ ያለው ኃይል ተመቀላቀሉ በፊት እሱ ውጤት ያመጣል ማለት ነው። የዛ ጊዜ ድል በሚበሰርበት ጊዜ ሌሎቹ ከውጊያው ሳይሳተፉ ምርኮ ገንዘብ ሲገኝ ምናሉ ግንባር ላይ ያሉት እኛንን እናታግለን ይሄን ምርኮ ያገኘነው እኛ መካፈል አለብን፣ ሌላው ተጠባባቂ ነው እድሉን ይጠብቅ ብለው ቁጭ አሉ ማለት ነው። ይሄ ሰው እንግዲህ ዙሮ ዙሮ ያው ነው ሰው። እነዛ ባይጠብቋቸው ኑሮ ኃይል ባይኖራቸው ኑሮ በቀላሉ ሊረቱ አይችሉም ነበር። ግን አሁን ሙባሸረተን እኛንን ይሄን ምርኮ ያመጣነው እኛ የመጀመሪያ እድላችን ነው ይሄንን የሰጠን ለኛ ብቻ ይከፋፈል፣ ሌሎቹሳ እንደዛው በግንባራቸው ሲዋጉና ውጤት ሲያመጡ ያንን ይካፈሉ ብለው ቁጭ አሉ ማለት ነው። እንግዲህ አንድነትን አደጋ ላይ የሚጥል ነገር ሆነ ማለት ነው። አንድ ጀይሽ ነው ግን በተለያየ ግንባር ተሰማርቷል። አንዱ በለስ ሲቀናው እኔ ያገኘሁትን አላካፍልህም ታለ ችግር ተፈጠረ፣ መተማመን መግባባት ጠፋ ማለት ነው። ይሄ ነገር ተከሰተ። ይሄ ነገር ተመከሰቱ በፊት በጣም አደገኛ፣ በተለይ የገንዘብ ነገር እንደምታውቁት ነው ይቆጠቁጣል። የገንዘብ ነገር አደገኛ ስለሆነች አንድነታቸውን በቀላሉ የሚያፈርስ ነገር በመሆኑ አላህ ትኩረት ሰጥቶ አስቀድሞ የምዕራፉ መክፈቻ አደረገው ማለት ነው። እና መጥተው ይሄ አለመግባባት ሲፈጠር የኋለኞቹ ደግሞ እኛም እኮ የበኩላችንን ድርሻ ተሰጥቶን ነው የተቀመጥነው፣ ግንባር ሂዱ ቢሉ ኑሮ ልንሄድ ነበር፣ እናንተ ያገኛችሁትን ለምን አንካፈልም? እንዴት ብለህ ትካፈላለህ? እኔ ደሜን አፍስሼ ጠጥቼ ከስክሼ ያገኘሁትን ሲል እንግዳውስ ደግነታቸው እነሱ አንድ የሚያጋጭ ነገር ከተፈጠረ فإن تنازعتم في شيء فردوه إلى الله ነውና ወደ ባለቤቱ ይመጣሉ ማለት ነው። ወደ አላህና ወደ ረሱል መጥተው ሊጠይቁ እንዳሰቡ እሱ መመሪያውን አወረደ። አላህ በምርኮው ገንዘብ ትንሽ አለመግባባት ተፈጥሯልና ይሄን ነገር አንተ እንደው ውሳኔ እንድትሰጥበት ጥያቄ እያዘጋጁ ነው፣ ሊመጡልህ ነው። በሚጠይቁ ጊዜ መልሱ እንደሚከተለው ይሆናል አላቸው ማለት ነው። እና በምርኮ ገንዘብ የሚቀርብልህን ጥያቄ እሱን ሲያቀርቡ ቁሊል አንፋሉ ሊላሂ ወረሱል፣ ይሄ ምርኮ ገንዘብ የአላህና የመልእክተኛው ነው፣ እናንተ ምን አገባችሁ በላቸው ባጭሩ። መጀመሪያ የማን መሽሩዕ ነው? በማን አላማ ነው የዘመታችሁት? በአላህና በመልእክተኛው አማሪነት አይደለም? ስለዚህ አመራሩ እኛ ጋር ነው ያለው፣ አንተ ምን አገባህ? ተራ ወታደር ነው። ሲሰጡ ትቀበላለህ፣ ሲነሱ ትላለህ። መጀመሪያ እኮ አይመለከታችሁም። እናንተ ማልያ ማን ነው ተወካይ ያደረጋችሁ ስለ ገንዘብ? ይሄ ገንዘብ ተተገኘ ወደ አለቃው ነው የሚመጣው። አላህ ነው ያዘዘው። ይሄ ገንዘብ ደግሞ ለማን እንደሚሰጥ አላህ መፍትሄ ይሰጥበታል፣ ውሳኔውን ይሰጣል። ከዛም ረሱል ባላቸው ኃላፊነት ያከፋፍላሉ። መጀመሪያውንስ በዛ አጀንዳ ማን ነው ተነጋገሩ ያላቸው አላህ Subhanahu Wa Ta'ala። ቁሊል አንፋሉ ሊላሂ ወረሱል፣ የምርኮው ገንዘብ የአላህና የመልእክተኛው ነው። ይሄ ማለት እንግዲህ ሁለት አይነት ትርጉም አለው። አንደኛ በቀጥታ መብቱ ስልጣኑ የኔ ነው ነው የሚለው አላህ Subhanahu Wa Ta'ala። ለኔ አላማ ብላችሁ ተዝመቱ ብዬ አዘዝኳችሁ እኔ ነኝ። ከዛ ከዘመታችሁ በኋላ በዱንያም ሆነ በአኺራ የምታገኙትን ጥቅም አላህ አጅሩን እንዴት እንደሚሰጥ እሱ ነው የሚያውቀው። እሱ በሚሰጣችሁ መመሪያ እንጂ እናንተ በግል አስተያየታችሁ ለገሌ ይሄን ያህል ይደርሰዋል፣ ለገሌ ይደርሰዋል፣ ለገሌ ይገባዋል አይገባውም ማለት ተስራችሁ ውጭ ነው እኮ መጀመሪያውኑ ስህተት ነው አላቸው ማለት ነው። እና አደብ ግዙ፣ አይመለከታችሁም። ያው የሚመለከተው ክፍል አላህና መልእክተኛው የሚሰጧቸውን መመሪያ ተቀብላችሁ በዛ ትከፋፈላችሁ። አሁን ግን በዚህ ጉዳይ ጊዜ አታባክኑ፣ አትጨቃጨቁ፣ አርፋችሁ ተቀመጡ አላቸው ገና ከመነሻው ማለት ነው። እና ትንሽ ያው የመቃቃም ሁኔታ ተፈጥሮ ስለነበረ ለማብረር ነው። ይሄ በጣም ስልታዊ የሆነ አገላለጥ ነው አላህ Subhanahu Wa Ta'ala የተጠቀመው እዚህ ላይ።
ለምን በዛ ሁላቸውም ፉክክር ላይ ባሉበት ጊዜ እኔ ይገባኛል እኔ ይገባኛል በሚሉ ጊዜ ለአንዱ ወገን ውሳኔ ቢሰጥ በንዴትና በፉክክር ላይ ስለሆኑ ቅራኔው በቀላሉ ሊፈታ አይችልም። ግን መጀመሪያ ምን አደረገ? ሁላችሁም አያገባችሁን የወሰድኩት አለ። በቃ ይሄን የሚቃወም አለ? ማንም ሙእሚን እንግዲህ አላህ የኔ ነው ታለ አለቀ፣ ችግሩ ተፈታ ማለት ነው። አለበለዚያ ገንዘብ ምን ያደርግለታል? አላህ ገንዘብ ኪሱ ላይ ያስገባ ነው። የኔ ነው እና የመለክተኛዬ ነው፣ ምንም አያገባችሁም አርፋችሁ ተቀመጡ ማለት ቅራኔውን ባጭሩ ለማብከን ነው ማለት ነው። አላህ ወሰደው خلاص፣ አንተም አልወሰድከው እኔም አልወሰድኩት፣ ተገላገልን خلاص። ከዛ በኋላ አላህ ምን ሊያረገው ይሆን እያለ ይጠብቃል ማለት ነው። ሲፈልግ እንደገና ዙሮ ያው እነሱ ለነሱ ነው የሚሰጣቸው። ግን አሁን እኔ ወሰድኩት አለ። ምክንያቱም ችግሩን ለመፍታት የኔ ገንዘብ ነው፣ በኔ ገንዘብ ማንም ሰው እንዳይናገር ካሁን በኋላ አለ ማለት ነው። በዚህ መልክ ጥቅል የሆነ እንግዲህ እልባት ሰጣቸው ማለት ነው። የሱ ገንዘብ ከሆነ በኋላ ምን ሊያረገው ነው የሚለውን የቤት ስራ ሰጣቸውና አሁን ማብራሪያ አልተሰጠም። እንዴት ብሎ የሱ ገንዘብ እንደሆነ ምን ላይ ሊያውለው እንደፈለገ አልተናገረም። ዝም አላቸው። ይሄን ብቻ አስቀምጦ ለምን አሁን ቅራኔ መፍታት ነውና የተፈለገው። ፈተቁላህ አላቸው። እናንተ በማያገባችሁ ገብታችሁ አንድነታችሁን አታሻክሩ፣ አላህን ፍሩ እና ማን አዘዛችሁ በዚህ ጉዳይ ምን ያገባችሁ? አላህን አትፈሩም? ወአስሊሑ ዛተ በይኒኩም፣ በመካከላችሁ የተፈጠረውን አለመግባባት ደግሞ እንትን በሉ፣ ሁላችሁም አሁን ይቅርታ ተለዋወጡና አፉ ተባባሉ፣ ይሄ ጉዳይ ግን እናንተን አይመለከታችሁም ተባሉ ማለት ነው። እና አላስፈላጊ ቅራኔ ውስጥ ነው የገባችሁት፣ ወንድማማችነታችሁን አጠፋችሁ፣ ገንዘቡ ግን ለእናንተ አይገባችሁም የኔ ነው አለ አላህ Subhanahu Wa Ta'ala። ወአጢዑ አላህ፣ ካሁን በኋላ በዚህም ጉዳይ ሆነ በሌላው ጉዳይ አላህ ያዛችኋል እንደተለመደው ጌታችሁን ሙእሚኖች እስከሆናችሁ ድረስ ጌታ የሰጣችሁን ትእዛዝ ለመቀበል ዝግጁ ሁኑ። ወረሱለሁ መልእክተኛውንም ያዘዛችሁ ነገር ለመከተልና ለመፈጸም ራሳችሁን አዘጋጁ። የምርኮውን ጉዳይ ግን ተውት ካሁን በኋላ አላቸው ማለት ነው። ኢን ኩንቱም ሙእሚኒን አማኞች ከሆናችሁ። አየ ትልቋ ሚስጥር ቁልፏ ይህች ናት። እንግዲህ ሙእሚን የሆነ ሰው ኢማን አለኝ እስካለ ድረስ ተኢማኑ ሊወጣ አይችልም። ኢማኑን የሚያናጋ ነገር ከመጣ በቃ ርዕሰ ማሉን አጣ ማለት ነው። አማኞች ከሆናችሁ በዛ አጀንዳ ደግማችሁ እንዳትንቀሳቀሱ ለአላህና ለረሱል ተውት። አላህና ረሱል ደግሞ ለተልኳችሁ የሚያስፈልገውን መመሪያና ትእዛዝ ከሰጧችሁ በዚህም ጉዳይ ይሁን በሌላው ጉዳይ እናንተ ያለባችሁ ጌታችሁ ያዛችሁን መልእክተኛ ያስተማራችሁን ተግባራዊ ማድረግ ብቻ ነው። ይሄን ካደረጋችሁ ሙእሚን መሆናችሁን አስመሰክራችሁ። ይሄን የማትቀበሉ ከሆነ ከእምነት ውጭ ትሆናላችሁ ማለት ነው። ከእምነት ውጭ ከሆንክ ደግሞ አጀንዳ የለህም፣ በቃ ምን አገባህ ስለዚህ ጉዳይ። ስለዚህ ይሄ እኮ ቀላል ነገር አይደለም። እናንተ እንደ ተራ ነገር ገንዘብን ያገኝ እኔ ያገኝ በሚለው መልክ ነው የያዛችሁት። ግን ይሄ ነገር በማያገባችሁ ነገር ገብታችሁ አላህና ረሱል ውሳኔ ሊሰጡበት የሚገባው ነገር ላይ እናንተ ዘላችሁ ጣልቃ መግባታችሁ ይሄ ኢማንን የሚያናጋ ነገር ስለሆነ ካሁን ጀምራችሁ ከዛ አጀንዳ በመውጣት እናንተ የሚጠበቅባችሁ ታዛዥነት ነውና አላህና መልእክተኛው የሚያዛችሁን መቀበልና መከተል ነው አማራጩ አማኞች ከሆናችሁ። ይሄን አናረግም ካላችሁ ግን ከእምነት መውጣት ይሆናል አማራጩ ማለት ነው። ከዛ በኋላ ስለ ኢማን ስላነሳ ኢማንን ባጭሩ ምን ማለት እንደሆነ ኢማን ማለት ሊያብራራላቸው ነው። ኢነመል ሙእሚኑን አለ፣ እኔ ዘንዳ ትክክለኛ አማኞች የሚባሉት አለ አለዚን እነዚያ ናቸው። ኢዛ ዙኪረ አላህ፣ አላህ Subhanahu Wa Ta'ala በሚወሳ ጊዜ ስለ አላህ በሚወሳ ጊዜ በቃልም ሆነ በተግባር ወጅለት ቁሉቡሁም ልቦቻቸው የሚፈሩና የሚባቡ የሆኑ ናቸው ይላል። አንድ ሙእሚን የሆነ ሰው እተቂላህ ሲባል ትርታ ሊሰማው ይገባል ማለት ነው። አላህን ፍራ ሲባል እንደ ተራ ነገር አይደለም ይህችን ቃል መስማት ያለብህ። ወይም አጢዑላህ በሚባልበት ጊዜ አንተ ከሰዎች ጋር አተካራ በመፍጠር ላንተ መነተፊያና መዘለፊያ አርገህ አትውሰደው። አንዳንዶች ተቂላ ሲባል አንተ ተቂላ ይላል እንደ ስድብ ይቆጥረውና ተቂላ ማለት ምን ጎዳ ስድብ አረጉት ሰዎች፣ ይልቅ አንተ ተቂላ ይለዋል። የታባክ እንደተባለ ማለት ነው። ተቂላ ጠቃሚ ነገር ነው። አላህን ፍራ ተባለ፣ እሺ ኢንሻአላህ እኔም እፈራለሁኝ አንተም ፍራ ማለት አለብህ እንጂ ምን ተቂላ ትለኛለህ ብለህ ደምህ ይፈላል እንደ ተቂላ በመባል።
አላህን ካልፈራህ ታዲያ ምኑ ላይ ነው ሙእሚን የሆንከው? ስለዚህ ኢነመል ሙእሚኑን እነዚያ ትክክለኛ አማኞች ማለት አልሙእሚኑን አልሐቂቂዩን ማለት ነው። በስም ብቻ ሳይሆን በተግባር በተጨባጭ በአላህ ዘንዳ ተቀባይ ያላቸው አማኞች ማለት እነማን ናቸው? አለዚነ እነዚያ ናቸው ኢዛ ዙኪረላህ አላህ ሲወሳ የአላህን ስም ሲሰሙ ወጅለት ቁሉቡሁም ልቦቻቸው ትር የሚል ፍርሃት የሚሰማቸው ናቸው። እንደ ቀላል ነገር አያዩትም። ተቂላህ የሚለውን ቃል በምትሰማ ጊዜ ምን አጠፋሁኝ ብለህ ራስህን መጠየቅ አለብህ። ይሄ ወንድሜ እኮ ተቂላህ ያለህ አንድ ሙኻለፋ አድርጌ ነው ማለት ነው፣ ወይ ዋጅብ አጓድል ያለሁኝ ማለት ነው፣ ወይም ደግሞ ሙኻለፋ ሙሐረማት ሰርቻለሁኝ ማለት ነው። እኔ ሳልሰማ ሳላውቅ ምን ሁኜ ይሆን እንደዚህ የሆንኩት ብለህ ወደ ራስህ መመለስና ይሄን ቃል ሰውየው እንዲናገር ያደረገው ነገር እኮ አላህን የሚያስቀይም ነገር ሰርቻለሁ ማለት ነው ብለህ ድንጋጤ ሊሰማህ ይገባል እንጂ እንዴት እንዲህ አለኝ ብለህ አካከዘራህ ማለት አይገባህም ማለት ነው። ወኢዛ ቱሊየት ዐለይሂም አያቱህ እንዲሁም ደግሞ የአላህ አንቀጾች በሚነበቡ ጊዜ አንዳንድ ሙኻለፋ በምታረግ ጊዜ ለምሳሌ ያንን ነገር ተንቢህ የሚያደርጉ አያቶች ሊያነብልህ ይችላል ጓደኛ ማለት ነው። ለምሳሌ በዝሙት አካባቢ የሚልከሰከስ ሆኖ ካየው ላ ተቅረቡ ዚና ኢነሁ ካነ ፋሂሸተን የሚለውን አያት ታስታውሳለህ ሊልህ ይችላል። የዛ ጊዜ እንዴ ብለህ ራስህን እንደገና ደንግጠህ ለካ ጌታ እንደህ ብሏል ማለት አለብህ። ላ ተእኩሉ ሪባ ضعፈ ሙضاعፋ ብሎ ይቀራልሃል። ሪባ ተዘፍቀሃል አንተ አስሁም ውስጥ እየተጨማለክ ነው ያለው። የአላህ እኮ ሪባ ፈእዘኑ ቢሐርብ ሚን አላህ የሚለውን አያት ሲቀራልህ የምትናደድ ከሆነ ምኑ ላይ ነው ሙእሚን የሆንከው? ይሄ ጌታዬን ቃል ነው ያስታወሰኝ ጀዛከላህ ማለት ሲገባህ እንዴት ተቂላህ ትለኛለህ የምትል ከሆንክ ምኑ ላይ ነው ሙእሚን የሆንከው ማለት ነው። እና የአላህ አንቀጾች በሚነበቡ ጊዜ የአላህ አንቀጾች ወይ ዋጅባት እንድትሰራ ነው የሚያስገነዝቡ፣ ወይ ሙሐረማትን እንድትተው ነው፣ ወይም ደግሞ ቀሶሶል ሳሊሂን የደጋጎቹን ታሪክ ያስታውሳል ማለት ነው። ወይም የሙጅሪሞቹን ደግሞ ያስታውሳል እንደነዛ እንዳትሆን ለማለት ማለት ነው። እንደዚህ ነገሮች እንግዲህ በሚወሱ ጊዜ ላንተ መመከር መገሰጫ ተብለው የተጠቀሱትን ነገሮች አንተ ግን እንደ ዱላ አድርገህ ሊቆጠቁጥህ አይገባም። ያን ነገር በማስታወሱ ባለውለታ ነው ወንድም ይሄን ያስገነዘበ ሰው ማለት ነው። ዛደቱም ኢማናን እና የጌታን ቃል በሚሰሙ ጊዜ ትክክለኛ አማኝ የሆኑ ሰዎች ኢማናቸው ይጨምርላቸዋል። ምክንያቱም ሰው ዝንጉ ነው። አንድ ሙኻለፋ በሚሰራ ጊዜ በዛ መጠን የኢማኑ percent ይወርዳል። ደግሞ አንድ በሚጨምር ጊዜ አሁንም ይወርዳል። percent ኡ እየከሰመ ነው የሚሄደው ማለት ነው። ኢማንህ ባደገ ቁጥር ደግሞ ኸይራት ባበዛ ቁጥር ኢማንህ እየፋፋ እየተንሰራፋ ይሄዳል ማለት ነው። ስለዚህ የአላህ እንግዲህ የጧዓ በበዛ ቁጥር ኢማን ይጨምራል አላህ። እና አንዳንድ ሙዕተዚላዎች ኢማን የሚጨምር የሚቀንስ ነገር አይደለም ይላሉ። ሙኻለፈት አላህ Subhanahu Wa Ta'ala። አላህ ግን ጧዓ በጨመራችሁ ቁጥር ኢማናችሁ ይፋፋል ይጨምራል እያለ ነው። ኢማን ጧዓቸው በተዳከመ ቁጥር ወንጀል ባበዙ ቁጥር ደግሞ ኢማናቸው እየመነመነ እየኮሰመነ ይሄድና በመጨረሻ ይሞታል ጭራሹን ማለት ነው። ያው እንግዲህ ወንጀል እየበዛ ከሄደ ኢማንህ መጨረሻ ሲፍር ይገባል ማለት ነው። እና ኢማናቸው የሚጨምርላቸው ናቸው የጌታን ቃል በሰሙና በስራ ላይ በዋሉት ቁጥር። ወዐላ ረቢሂም የተወከሉን እንደገና ደግሞ በጌታቸው ላይ የሚመኩ ናቸው። ማንኛውም በዱንያም በአኺራም የሚፈልጉት ነገር ካለ እንዲሳካላቸው በጌታቸው ነው የሚተማመኑትና የሚመኩት ማለት ነው። እና በጉልበታቸው በኃይላቸው በእውቀታቸው ወይም በወገናቸው አይደለም የሚኩራሩት። እኔ ጌታዬ የምችለውን ታደረኩኝ፣ በጌታዬ መመሪያ ከሄድኩኝ ከዛ በኋላ ለምፈልገው ነገር ሁሉ ድጋፍ የሚሰጠኝ ጌታዬ ነው ብለው በእኔ የሚመኩና የሚተማመኑ ናቸው ይላል። አለዚነ ዩቂሙነ الصلاة እንዲሁም ደግሞ ስግደታቸውን አስተካክለውና አዘውትረው የሚቀጥሉ ናቸው። ወሚማ ረዘቅናሁም ዩንፊቁን ከሰጠናቸውም ሲሳይ ደግሞ የሚቸሩና የሚለግሱ ናቸው። የዛ አይነት ኢማን ያላቸው ሰዎች ዋጋቸው ምን ይሆናል? ኡላኢከ ሁሙል ሙእሚኑና ሐቃ በእኔ ዘንዳ የተረጋገጠላቸው አማኞች ይሏል እነዚህ ናቸው። በመሆኑም ለሁም ደረጃቱን ዐንደ ረቢሂም ጌታቸው ዘንዳ ታላቅ ምንዳ አላቸው፣ የተድርብርብ የሆነ ማዕረግና ደረጃ አላቸው። ወመግፊረቱን ለስተታቸውም ምህረት አላቸው። ወሪዝቁን ከሪም ያማረና የተዋበ የሆነ የጀነትም ሲሳይ ተደግሶላቸዋል ይላል ማለት ነው። ስለዚህ ኢማንን ያሳመረና ያስተካከለ ሰው በአላህ ዘንዳ ዘላለማዊ ጸጋ ጀነተ ነዒም የሚጠብቀው መሆኑን እያረጋገጠ ኢማናችንን እንድንጠብቅና እንድናሳድግ ይመክረናል ማለት ነው። هذا وصلى الله وسلم على النبي وإلى اللقاء.